የእግዚአብሔር ውድ ቤተሰቦች እንደምን አረፈዳችሁ። የእግዚአብሔር ስም ከአጥናፍ እስከ አጥናፍ የተመሰገነ ይሁን። ዛሬ በዚህ ሰዓት በዚህ ቦታ ያገናኘን ዋናው ነገር የዓለም ጥሪ ጸሎት ቀንን ምክንያት በማድረግ ሲሆን፣ በዚህ ሰዓት ለጥሪ የምንጸልይበትና ስለ ጥሪ የምንነጋገርበት ይሆናል። በተለይ የእኛ የክርስቲያኖች ዋና የጥሪ መልእክት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በጥምቀት የተቀበልነውን የምናስቀጥልበት፣ በዚህም ሰዓት በተለያዩ ምክንያት በሕመምና በስቃይ የሚሰቃዩ ወገኖቻችን የምናስታውስበት ዕለት ይሆናል።
በስመ አብ ወወልድ በመንፈስ ቅዱስ አሐዱ አምላክ አሜን። ርዕሰ ሊቃነ ጳጳሳት ፍራንቸስኮስ በየዓመቱ በፋሲካ ቀጥሎ የሚገኘው አራተኛ እሁድ ወይም ደግሞ መልካም እረኛ እሁድ ተብሎ በሚታወቀው ቀን ስለ ጥሪ ጸሎት ለምዕመናን መልእክት ያስተላልፋሉ። ቤተ ክርስቲያን ትቀጥል ዘንድ በተለያዩ የጥሪ ሕይወት ጎዳና ውስጥ የሚኖሩና የሚያገለግሉ ምዕመናን ያስፈልጋሉ። ጌታም ራሱ የመከሩ ባለቤት ለመከሩ ሰራተኞችን እንዲልክ ለምኑት ብሏልና ቤተ ክርስቲያን ስለዚህ ስለ ጥሪ ትጸልያለች። ታዲያ ብፁዕ አባታችን ርዕሰ ሊቃነ ጳጳሳት ፍራንቸስኮስ በዚህ ዓመት መልእክታቸው በተለይም ደግሞ ባለፈው ዓመት በቅዱስ ዮሐንስ ቪያኔ 160ኛ ሰማያዊ ልደት ላይ ያስተላለፉትን መልእክት እየጠቀሱ መልእክታቸውን ለእኛ ለክርስቲያኖች ያስተላልፋሉ። በዚህም ላይ ርዕሰ ሊቃነ ጳጳሳት አራት ቁልፍ አብይት ቃላትን ይጠቀማሉ። እነዚህም ሕመም፣ ምስጋና፣ ብርታትና ውዳሴ ናቸው። የዚህ ዓመት የዓለም የጥሪ ጸሎት ቀን በእነዚህ አራቱ ቁልፍ ቃላት ይተላለፋሉ ይላሉ። በዚህም ርዕሰ ሊቃነ ጳጳሳት በተለይም ደግሞ የማቴዎስ ወንጌል ምዕራፍ 14 ከቁጥር 22 እስከ 33 ላይ ያለውን በአውሎ ንፋስ ወይም በባህር ሞገድ ወይም በባህር ማዕበል ስለተንገላታች የነ ጴጥሮስና የሌሎች ደቀ መዛሙርትም የነበሩበትን ጀልባ ምሳሌ ወስዶ ስለ የጥሪ ምንነት ያስረዳሉ። ታዲያ ጌታን ለመከተል በቤተ ክርስቲያን ውስጥ በተለያዩ የጥሪ ጎዳና ላይ የሚገኙ እንዲሁም እንደ ደቀ መዛሙርቱ ጀልባቸው ብዙ ማዕበል ያጋጥማቸዋል ይላሉ ርዕሰ ሊቃነ ጳጳሳት። ክርስቲያኖችም ልክ እንደነዚህ ደቀ መዛሙርት በሕይወት ጉዟቸው፣ በጥሪ ጉዟቸው ጀልባቸው ወይም ደግሞ የሕይወት ጉዟቸው ብዙ ማዕበል ያጋጥማቸዋል ይላሉ። ታዲያ ጌታን ለመከተል የቆረጡ ክርስቲያኖች ደግሞ አደጋ ይደርስብኛል፣ ይሄ ይደርስብኛል ብሎ አይፈሩም፣ ሕይወታቸውን መስዋዕት ያደርጋሉ ብሎ ርዕሰ ሊቃነ ጳጳሳት በዚህ በ57ኛው የዓለም የጥሪ ጸሎት መልእክታቸው ላይ ያስተላልፋሉ። ታዲያ ምንም እንኳን የጥሪ ሕይወት የራሱ ፈታኝ ጉዞ ያለበት ቢሆንም ይላሉ ርዕሰ ሊቃነ ጳጳሳት፣ ጌታ እስከ መጨረሻ የእርሱ ከሆኑት ጋር እንደሚሆን መልካም እረኛቸውም እንደሆነ ተናግሯል። ታዲያ ይህ መልካም እረኛ ምንጊዜም በጎቹን እንደማይተዋቸው፣ በጎቹን እንደሚመግባቸው፣ እንደሚያጠግባቸው፣ እንደሚያሻግራቸው ርዕሰ ሊቃነ ጳጳሳት የዚህን ዓመት የጥሪ ጸሎት ጠቅሱ እንደ እረኛና እንደ በጎች ሆነን ኅብረት እንዲኖረን ጥሪ ያስተላልፉልናል። ጌታ ለዚህ ሕይወት የሚጠራቸው ብቁዎች የሆኑትን ሳይሆን ብቁዎች ሊያደርጋቸው ነው የሚጠራቸው። የደቀ መዛሙርትን የሐዋርያትንም ሕይወት ብንመለከት ማናቸውም የበቁ ሆኖ ራሳቸውን አላዩም። ማናቸውም እኔ ብቁ ነኝ አላሉም። ብዙዎቻቸው እኔ ኃጢአተኛ ነኝ፣ እኔ የማልረባ ነኝ እስከ ማለት የደረሱ፣ እንደ ሐዋርያው ጳውሎስ ከኔ የከፋ ኃጢአተኛ የለም እንዳለው፣ በነቢያትም ውስጥ ብንመለከት ብዙ ነቢያት መናገር እንኳን የማይችሉ ኮልታፎች የነበሩ ሲሆን፣ እግዚአብሔር የሚናገርና የሚመራ እግዚአብሔር ስለሆነ እነዚህ ነቢያት ግን ሕይወታቸውን ብቻ እንዲሰጡ እግዚአብሔር ይጠይቃቸዋል። ዛሬም እግዚአብሔር በምዕመናን በኩል የምዕመናንን ሕይወት ይጠይቃል። ለኃላፊነት የተዘጋጀ ሕይወት ይጠይቃል ይላሉ ርዕሰ ሊቃነ ጳጳሳት። ምክንያቱም ጥሪ ራሱ ኃላፊነት ያለበት ሕይወት ነው እንጂ እንዲያው ርካሽ የሆነ የሕይወት ጉዞ አይደለም። ብዙ መስዋዕትነት የሚከፈልበት፣ ብዙ መስዋዕትነት ያለበት የሕይወት ጉዞ መሆኑን ያስረዳሉ። ያም ሆኖ ግን ጌታ፣ ሁሉን የሚችለው ጌታ ምንጊዜም ከደቀ መዛሙርቱ ወይም ደግሞ ከጠራቸው ተማሪዎቹ፣ ተከታዮቹ እንደማይለይ ይናገራሉ። ምክንያቱም ለጥሪው ያበቃን ጌታ ራሱ በመሆኑ፣ እኛ የተገባን ሆነን ሳይሆን ራሱ የተገባን አድርጎን፣ የእኛ ድርሻ ታዲያ በጥሪ ሕይወት ውስጥ ይላሉ ርዕሰ ሊቃነ ጳጳሳት፣ ያንን የተሰጠንን ስጦታ፣ ለተሰጠን የጥሪ ስጦታ እሽታ መግለጽ ብቻ ነው። ምላሻችን እሺ ብለን እንደ ቅድስት ድንግል ማርያም እንዳልከው ይሁንልኝ፣ እጅግ በጣም ከባድ የሆነውን ታላቅ ተልእኮ እንዳልከው ይሁንልኝ፣ ብቁ ወይም ደግሞ የምትችል ሆና ሳይሆን እግዚአብሔር ለቃሉ ታማኝ መሆኑን ስላመነች እንደ ቃል ይሁንልኝ ብላ፣ ታዲያ በጥሪ ሕይወትም ተጠሪው ለእግዚአብሔር እንደ ቅድስት ድንግል ማርያም እንደ ቃል ይሁንልኝ ብሎ ምላሽ የሚሰጥበት እንጂ እነሆ እኔ ብቁ ነኝ ብሎ ራሱን ከፍ ከፍ የሚያደርግበት መንገድም አይደለም። ታዲያ በዚህ ሕይወት ውስጥ የተጠራችሁ፣ በተሰዋ ሕይወት ውስጥ፣ በክህነት ሕይወት ውስጥ ወይም ደግሞ እግዚአብሔርን በተለየ በልዩ መንገድ እግዚአብሔርን ለማገልገል የተጠራችሁ እግዚአብሔር መርጧችሁ ነው እንጂ እናንተ መርጣችሁ አይደለም። ጌታም ራሱ ለደቀ መዛሙርቱ ብሏል፣ እኔ መርጫችሁ እንጂ እናንተ መርጣችሁኝ አይደለም ብሏል። ተመርጣችሁ ነው፣ ተመርጠን ነው። ስለዚህ ለመረጠን ጌታ በምስጋና መቆም ደግሞ አስፈላጊ ነው። አንዱ ርዕሰ ሊቃነ ጳጳሳት በዚህ የዓለም ጥሪ ቀን ካስቀመጡት መሪ ቃል አንዱ ምስጋና ነው። በምስጋና የሚያሻግረንን ከእኛ ጋር ለሚሆን አምላክ በምስጋና መቆም ነው አሉ። ምንም እንኳን የዚህ ዓለም ማዕበል ቢበረታም አይዟችሁ የሚለን ጌታ፣ ወደ ውዳሴ የሚያደርሰን ጌታ ከእኛ ጋር ስለሚሆን ለእርሱ በምስጋና መቆም ነው። ይህኛውን የተጠቀሰው ማቴዎስ ወንጌል ምዕራፍ 14 ቁጥር 22 እስከ 33 ያለውን ብንመለከት የክርስትና ሕይወት ከዚች ጉዞ ጋር ይመሳሰላል። በሕይወት ጉዟችን ብዙ የሕይወት ፈተናዎች የሚያጋጥሙን፣ ቀናት የሚጨልሙበት፣ ሚረዳን የምናጣበት የሚመስለን ጊዜ፣ አለቀልን ብለን ተስፋ የምንቆርጥበት ጊዜ አይነት የሚያጋጥመን ጊዜያት ይኖራሉ። ታዲያ ከእኛ ጋር የሆነው ጌታ ሁል ጊዜ ቅርባችን ነው፣ ቅርባችሁ ነው ይላሉ ርዕሰ ሊቃነ ጳጳሳት። እንደ ሐዋርያት ለፈራ ልብ አይዟችሁ የምላችሁ ጌታ አለላችሁ ይሉናል ርዕሰ ሊቃነ ጳጳሳት። እዚህ ዓለም መናፍስት በማን ማንነታችንን ደግሞ በጥሪያችን እንድንጠራጠር ያደርጉናል። የመጠራጠርን መንፈስ በልባችን ያሳድራሉ። የኔ ይህ መንገድ የኔ አይመስለኝም ብለን እንድንጠራጠር፣ በክርስትናችን እንድንደክም ያደርጉናል። የዚህ ምን አለ፣ ከዚህ ሌላ መንገድ የለም እንዴ እያለ ሌላ አማራጭ መንገድ ያለ ይመስል ይህቺ ዓለም ሌላ ምርጫ ታቀርብልናለች። ከጌታ መንገድ ግን ውጪ ሌላ ወደ ሕይወት የሚያደርሰን ምርጫ የለንም። ሁላችሁም የዚህ ዓለም ማዕበል እንዳይውጠን፣ አሸናፊዎች ሆነን እንድንሻገር ከእኛ ጋር የሆነውን ጌታ ሁል ጊዜ ዓይናችንን እርሱ ላይ ማድረግ ይገባናል። ምስጋናን ለእርሱ ማቅረብ ይገባናል ይላሉ ርዕሰ ሊቃነ ጳጳሳት። ድካማችንን ማሸነፍ ይገባናል ይላሉ። ብርታት ያስፈልገናል። አይዟችሁ በርቱ የሚለን ጌታ ከእኛ ጋር ስለሆነ ልንበረታ ይገባናል ይላሉ በዚህ መልእክታቸው። ስለዚህ ክቡራንና ክቡራት የእግዚአብሔር ቤተሰቦች፣ በጥምቀት ክርስቲያን ለመሆን የተጠራችሁ፣ እንዲሁም ለልዩ ጥሪ፣ ለጌታ ጥሪ ምላሽ ሰጥታችሁ በጉዞ ላይ ላላችሁ፣ ጉዞው የከበደባችሁ፣ ማዕበሉ የበረታባችሁ ዛሬ ጌታ እንደ ደቀ መዛሙርቱ እንደተናገረው አይዟችሁ በርቱ ይላችኋል፣ ይለናል። እንዲሁም ደግሞ ለልዩ ጥሪ ምላሽ ለመስጠት የምትዘጋጁ፣ መንገዱ ምናልባት ያስፈራችሁ፣ ጌታ አትፍሩ፣ እኔ ከእናንተ ጋር ነኝ ይላችኋልና አትፍሩ። ለዚህም እንግዲህ ሁላችንም በዚህች ቅድስት ቤተ ክርስቲያን ውስጥ ሆነን ለእምነታችን በመመስከር ለተጠራንበት ክርስትና እምነት ታማኞች ለመሆን አመስጋኞች ሆነን ድካማችንን አስወግደን ሕመማችንን አሸንፈን ወደ ውዳሴ ለመድረስ እግዚአብሔር አምላካችንን ሁላችንን ያብቃን። ክብር ሁሉ ለአምላካችን ይሁን።
በክርስቶስ ስም የተጠራችሁ የክርስቶስ ወገኖች ባላችሁበት ሁሉ እንደምን አረፈዳችሁ? ለዚህ ለጥሪያችንን ለምናስብበት ለምንጸልይለት ዕለት እንኳን እግዚአብሔር አምላካችን በሰላም አደረሰን። ዛሬ በዚህ በፋሲካ አራተኛ እሁድ ለጥሪ የምንጸልይበትና ክርስቶስ የመልካም እረኛ መሆኑን የምንዘክርበት ዕለት ነው። ይህ እሁድ በካቶሊክ ቤተ ክርስቲያን በተለይም በዓለም አቀፍ ደረጃ ሁሉም ሰው በክርስቶስ ስም የተጠራው ክርስቲያን ሁሉ ለጥሪ የሚጸልይበት፣ ጥሪውን የሚያስብበት፣ የሚያሰላስልበትና ክርስቶስም ይህንን ጥሪ ለመጠበቅ ለማሳደግ በእረኝነቱ ስር እንደሚያደርገን ስለምንተማመን ስለምናምን የምናስብበት እሁድ ነው። ኢየሱስ ከእሱ ጋር እንዲሆኑና የእሱንም ስራ እንዲሰሩ ሐዋርያቶችን ጠራቸው ወይንም ደግሞ መረጣቸው። በዮሐንስ ወንጌል በምዕራፍ 10 ኢየሱስ ራሱን እንደ መልካም እረኛ አድርጎ ሲያቀርብ ወዳጆቹ እንድንሆን የጠራን እኛን ደግሞ በበጎች ይመስለናል። ይህ የእረኝነት ጥሪ ከክርስቶስ በኋላ የተሰጠው ለጴጥሮስ ነበር። እኛ ደግሞ በየጥሪያችን መስክ ጴጥሮስንም ጨምሮ የክርስቶስ መንጋዎቹ ሆነናል። በቤተ ክርስቲያናችን የታወቁ ትልልቅ ጥሪዎችም አሉን። እነሱም ሰው ሆኖ መፈጠር፣ እናም ደግሞ ሁላችንም በጥምቀት አማካይነት ያገኘነው ክርስቲያን የመሆን ጥሪ፣ የክርስቲያን ቤተሰብ ወይንም ደግሞ በጋብቻ ሕይወት የመኖር ጥሪ፣ የክህነት ሕይወት ወይንም ክርስቶስ ለጴጥሮስ የሰጠው የእግዚአብሔርን ሕዝብ የማስተዳደር የማስተማርና የመቀደስ ጥሪ፣ የምንኩስና ሕይወት ጥሪ፣ ልክ እንደ ክርስቶስ በዓለም ነገር ግን የዓለም ሳንሆን በሚመጣው ዓለም የምንኖርበት ሕይወት ምልክቶች የመሆን ጥሪ ነው። ሌሎችም ጥሪዎች አሉ። ነገር ግን እነዚህ ትልልቅ በቤተክርስቲያናችን የሚታወቁ ጥሪዎች ናቸው። ክርስቶስ አንዱን ጥሪ ከሌላው ጥሪ አብልጦ ያየዋል ወይ? ራሳችንን ብንጠይቀው ክርስቶስ አንዱን ጥሪ ከሌላው ጥሪ አብልጦ አያይም። ሁሉም አይነት ጥሪ የሚመጣው ከእግዚአብሔር ነው። ነገር ግን እግዚአብሔርን የሚያስደስተው ሰው ሁሉ የራሱን ጥሪ በትክክል ተረድቶ እና ተደስቶ ቢኖር ነው። በተለይም ጥሪያችን በክርስቶስ ፍቅር ላይ ጸንቶ የቆመ ሲሆን እግዚአብሔር እጅግ ይደሰታል። መክሊቶቻችንን ሁላችንም ከክርስቶስ እጅ ተቀብለናል። ማትረፍ ወይንም ደግሞ መቅበር የእያንዳንዳችን ድርሻ ነው። ያተረፈ ሰው ይደሰታል፣ በጥሪው ሙላት ይረካል። ስለዚህ በጥሪያችን ደስተኞች ሆነን ኖረናል ከተባለ ጥሪያችንን በክርስቶስ ፍቅር ላይ መስርተናል ማለት ነው። ስለዚህ የጥሪያችን መሰረት የክርስቶስ ፍቅር ነው ማለት ነው። ጌታችን ኢየሱስ ክርስቶስ ይህ ጉዳይ በጣም አስፈላጊ መሆኑን ሲያመለክት ለሐዋርያው ጴጥሮስ ደጋግሞ የፍቅር ጥሪ አቅርቦለታል። ሌሎች ከሚወዱኝ ይልቅ የበለጠ ትወደኛለህ ወይ ብሎ ደጋግሞ ጠይቆታል። ጴጥሮስም እንዲሁ ለኢየሱስ ደጋግሞ እንደሚወደው ገለጸለት። ክርስቶስም በዚህ ሁኔታ ለተጠሩት ለወዳጆቹ ሁሉ በየዕለቱ ፍቅርንና እንክብካቤን የሚያደርግ መልካም እረኛ መሆኑን ገለጸ። ክርስቶስን ለመከተልም ሆነ እርሱም ሊያስከትለን በመካከላችን ስር የሰደደና የጸና ፍቅር ሊኖር ይገባል። ከአንድ ሰው ጋር አብሮ ለመኖር ወይንም ደግሞ የዚያ ሰው የአካሉ ክፍል ለመሆን ማሰሪያው ሰንሰለት ፍቅር ነው። እኛ ከሰዎች ፍቅርን እንደምንሻ ሁሉ ክርስቶስም እንደኛው ሰው ስለሆነ የእኛን ፍቅር ይፈልጋል። ለዚህም ነው ጴጥሮስን እነዚህ ከሚወዱኝ ይበልጥ ትወደኛለህን ብሎ የጠየቀው። በክርስቶስና በጴጥሮስ መካከል የተደረገው ውይይት ክርስቶስ እስከ ዓለም ፍጻሜ ድረስ የቅርብ ወዳጆቹ ሊያደርጋቸው ከሚፈልጋቸው ሁሉ ጋር በየዕለቱ የሚያደርገው ውይይት ነው። ስለዚህ ጴጥሮስ እኛን ሁላችንንም ወክሎ ቀርቧል። ክርስቶስ ለኑሯችን የሚያስፈልገንን የሚያሟላልን፣ በችግራችን ጊዜ ብቻ የምንጠጋው ጌታችን ሳይሆን የምናፈቅረው የሕይወታችን ባለቤት፣ እውነትን ሁሉ የሚያስተምረን አስተማሪያችን፣ የተትረፈረፈ ሕይወትን የሚሰጠን ደጉ እረኛችን መሆኑን በቅድሚያ ማረጋገጥ ይኖርብናል። ምንም ኅብረት ሳይኖረን ችግር ሲመጣብን ብቻ ወደ እሱ መሮጥ የሚያስደስተው አይመስለኝም። ስለዚህ ጥሪያችን ይህ ከሆነ በካቶሊክ ቤተክርስቲያን፣ እንደ ካቶሊክ ቤተክርስቲያንም እንደ ክርስቲያንም ጥሪያችን ይህ ከሆነ ጥሪያችንን ለማሳደግ በየጊዜ የምንወስደው አካሄድ ምንድን ነው ብለን ራሳችንን ብንጠይቅ፣ ተጠሪው የጠሪውን ድምፅ ለመለየት ሁል ጊዜ ከጠሪው ጋር ኅብረት ሊኖረው ይገባል። ጥሪ በተጠሪና በጠሪ መካከል እንደ ሰንሰለት ሆኖ ኅብረታቸውን ይጠብቃል። ተጠሪ የጠሪው ሀሳብ የእሱም እንዲሁም ደግሞ የእሷም ሀሳብ ወይንም ጥሪ መሆኑን ለማወቅ ወይም ለመለየት ተጠሪው ሁል ጊዜ በጸሎትና በጥሞና መትጋት ይኖርበታል ወይንም ይኖርባታል። የራሱ ጥሪ መሆኑንና ዘላቂ ደስታ የሚሰጠው ጥሪ ወይንም ስጦታ መሆኑን ሲለይ ተጠሪው ክርስቶስን ይከተለዋል። ስለዚህ መጀመሪያ ያቀደው የራሱ እቅድ እንኳን ቢኖረው አንድ ሰው ክርስቶስ ለሚያቀርብለት ለአዲሱ አካሄድ፣ ለአዲሱ መንገድ የራሱን መንገድ ትቶ ክርስቶስን መከተል ይጀምራል። በሕይወቱም እርካታ የሚሰጠው ደስታንም የሚሰጠው መንገድ ቢሆን ይህ ነው። ይህ ደግሞ የሚጸናው በፍቅር ብቻ ነው። ይህ ፍቅርም እንዳይቀዘቅዝና እንዳይሞት የተጠራው ሰው ከጠሪው ፊት መራቅ የለበትም። በዚህ መልኩ ሁላችንም ጥሪያችንን በትክክል መለየትና ደስተኞች ሆነን መኖር እንችላለን። እግዚአብሔር አምላካችን የጥሪን ስጦታ ስለሰጠን ከልብ እያመሰገን ነው። የዛሬን ዕለት ጥሪያችንን እያስተዋልን እያሰላሰልን የሚያስፈሩን፣ የሚያስቸግሩን፣ የሚያስጨንቁን ጥርጣሬዎችም ካሉ ለክርስቶስ ለራሱ ለጥሪው ባለቤት እያቀረብን መዋል እንድንችል ጸሎታችን ነው። ባለንበት ሁሉ ይህንን ፕሮግራም እየተከታተልን ጥሪያችንን መመርመር እንድንችል እግዚአብሔር አምላካችን በመንፈሱ እንዲያግዘን እንለምነዋለን።
ለቅዱስ አባታችን ርዕሰ ሊቃነ ጳጳሳት ፍራንቺስኮስ እና ለቤተ ክርስቲያን መሪዎች በሙሉ በመንፈስ ቅዱስ መሪነት ምዕመናንን ይመሩ ዘንድ እንጸልያለን። ጌታ ሆይ ጸሎታችንን ስማ።
ጌታ ሆይ ጸሎታችንን ስማ።
ጥሪያቸውን ለመለየት ለሚታገሉ ሁሉ መንፈሳዊ ድጋፍና አቅጣጫ እንዲያገኙ፣ ወጣቶቻችን ደግሞ የክህነት፣ የምንኩስና ሕይወት እና የጋብቻ ሕይወት ጥሪን እንዲገነዘቡ በሕይወታቸው ውስጥ እውነተኛ አቅጣጫ ያገኙ ዘንድ እንጸልያለን።
ጌታ ሆይ ጸሎታችንን ስማ።
በክህነትና በምንኩስና ሕይወት እርሱን ያገለግሉ ዘንድ ጌታ ብዙ ሰዎችን እንዲጠራ፣ የተጠሩትም ደግሞ የእርሱን ድምፅ በመስማት በድፍረትና በልግስና ምላሽ ለመስጠት የሚያስፈልጋቸው ጸጋ እንለምን ዘንድ እንጸልያለን።
ጌታ ሆይ ጸሎታችንን ስማ።
በዕለት ተዕለት ኑሮአችን ጫጫታ በበዛበት ዓለም ውስጥ ስንኖር ሁላችንም የጌታን ድምፅ የማዳመጥ ችሎታችንን ማዳበር እንድንችል የመልካምን እረኛ ጥሪ በጥሞና እንድናዳምጥ እና ደፋር የወንጌል ምስክሮች እንድንሆን ዘንድ እንጸልይ።
ጌታ ሆይ ጸሎታችንን ስማ።